የመንግስት ኮሙኒኬሽን አገልግሎት ትናንት ነሐሴ 26 ባወጣው መግለጫ ህወሀት ዳግም ጀምሮታል ላለው ጦርነት ወደ ትግራይ የሚገባውን እርዳታ በመጠቀም ላይ መሆኑን አመልክቷል። ህወሀትን ከሀገር አጥፊነት ተግባሩ የማስቆም ግዴታ በኢትዮጵያ መንግስትና ህዝብ ላይ ወድቋል ያለው የመንግስት ኮሚኒኬሽን ለዚህም ምክንያት ብሎ ካስቀመጣቸው ነጥቦች መካከል የእርዳታ አቅርቦት ጉዳይ ይገኛል። ህወሀት ወደ ትግራይ የሚላከውን እርዳታ ለተቸገረው ህዝብ እንዳይደርስ በተቃራኒው እርዳታው ለጦርነት እንዲውል እያደረገ በመሆኑ መንግስት እርዳታው ለተረጂው ህዝብ እንዲደርስና ትግራይ ውስጥ ምቹ ሁኔታ በመፍጠር ህዝቡን ከችግር የመከላከል ግዴታ አለበት ብሏል መግለጫው። የፌዴራል መከላከያ ሰራዊት ደግሞ በአሁኑ ጦርነት የተሰበረ ባለው የህወሀት ምሽግ ውስጥ የተገኘ ያለውንና የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስአይዲ አርማ ያለበትን የእርዳታ ምግብ የሚያሳይ ፎቶግራፍ በፌስቡክ ገጹ አጋርቷል። መንግስት በህወሀት ላይ ያቀረበውን እነዚህን ክሶች በተመለከተ በአሜሪካ ድምጽ ጥያቄ የቀረበለት በአዲስ አበባ የሚገኘው የዩናይትድ ስቴትስ ኤምባሲ በኢሜይል በሰጠው ምላሽ የዩኤስአይዲ ዋና አስተዳዳሪ ሳማንታ ፓወር ከትናንት በስቲያ በትዊተር ገጻቸው ያስተላለፉትን መልእክት ጠቁሞ ተጨማሪ ምላሽ እንደሌለው አመልክቷል። የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት ዋና አስተዳዳሪ ሳማንታ ፓወር በትዊተር አድራሻቸው ባሰፈሩት ጽሁፍ በኢትዮጵያ አፋር፣ አማራና ትግራይ ክልሎች የሰብአዊ እርዳታ ሰራተኞች እስር፣ የነዳጅ ዘረፋና የተሽከርካሪ ቅሚያን ጨምሮ ተቀባይነት የሌለው ጣልቃ ገብነት እየተፈጸመባቸው ነው ነበር ያሉት። ሰብአዊ እርዳታ ለተቸገሩት ይደርስ ዘንድ ሁሉም ወገኖች የሰብአዊ ተግባራትን እንዲያከብሩም ጥሪ አቅርበዋል። ለትግራይ ህዝብ የሚቀርበውን የእርዳታ ምግብ ለታጣቂዎቹ ይጠቀማል በሚል በኢትዮጵያ መንግስትና በመከላከያ ሰራዊት ለቀረቡበት ውንጀላዎች ከህወሓት ወገን የተሰጠ ቀጥተኛ ምላሽ የለም። ይሁን እንጂ ህወሓት ከዚህ ቀደም የቀረቡበትን መሰል ውንጀላዎች ማስተባበሉ ይታወሳል። የኢትዮጵያ መንግስትና ህወሓት ወደ ትግራይ ክልል የሰብአዊ እርዳታ አቅርቦት እንዳይደርስ ምክንያት ሆኗል በሚልም በተደጋጋሚ እርስ በርስ ሲወነጃጀሉ ይደመጣሉ። ያም ሆነ ይህ ነሐሴ 18 ዳግም የተቀሰቀሰውና በአሁኑ ወቅት ተባብሶ የቀጠለው ግጭት በሰብአዊ እርዳታ አቅርቦት ዙሪያ የሚስተዋሉ ችግሮችን ይበልጥ ማወሳሰቡ በመገለጽ ላይ ነው። የሰሜን ኢትዮጵያው ግጭት በትግራይ፣ በአማራና በአፋር የሚኖሩ 13 ሚሊዮን ሰዎች ሰብአዊ እርዳታ ጠባቂ እንዲሆኑ በማድረግ ይህም በዓለም ላይ ካሉት አስከፊ ሰብአዊ ቀውሶች አንዱ እንዲሆን አስተዋጽኦ አድርጓል ያለችው ብሪታንያ ሁለቱም ወገኖች ግጭቱን በማቆም ወደ ፖለቲካዊ ድርድር እንዲያመሩም ጠይቃለች። ለዚህም የአገሪቱ የአፍሪካ ቀንድ ሚኒስትር ቪኪ ፎርድ ትናንት ባወጡት መግለጫ የትግራይ ኃይሎች በአማራ ክልል የሚያደርጉትን ውጊያ በአስቸኳይ አቁመው ወደ ትግራይ ይመለሱ ያሉ ሲሆን የኤርትራ ኃይሎችም ትግራይን ለቀው ይውጡ ብለዋል። የኢትዮጵያ መንግስት ደግሞ በአስቸኳይ በትግራይ መሰረታዊ አገልግሎቶችን እንዲያስጀምርም ነው ሚኒስትሯ የጠየቁት። ከዓለም የምግብ ፕሮግራም የተወሰደው ነዳጅ የሰብአዊ ድርጅቶችን ስራ የበለጠ ከባድ ያደርገዋል ያሉት ቪኪ ፎርድ ህወሀት ነዳጁን መልሶ ለሰብአዊ ስራ እንዲውል እንዲያደርግ ሲሉም አሳስበዋል። ሌሎች በርካታ ዓለም አቀፍ ተቋማትም ህወሀት ዘርፎታል ያሉትን የዓለም ምግብ ፕሮግራም ነዳጅ እንዲመልስ መጠየቃቸው ይታወቃል። ይሁን እንጂ ህወሀት ከዚህ ቀደም በሰጠው ምላሽ ከድርጅቱ ምንም ነዳጅ እንዳልዘረፈ፣ ይልቁንም ከፍተኛ መጠን ነዳጅ እንዳበደረው መግለጹ ይታወቃል። ይህ በእንዲህ እንዳለ ጦርነቱ ቆሞ የሰላም ጥረቶች እንዲቀጥሉ የሚቀርቡ ጥሪዎች የቀጠሉ ሲሆን የኢትዮጵያ የሃይማኖት ተቋማት ጉባኤም ትናንት በሰጠው መግለጫ የሰላም ቅድመ ሁኔታ ሰላም ብቻ መሆኑን በመጠቆም የጦርነቱ ተፋላሚ ወገኖች ጦርነቱን ያለ ቅድመ ሁኔታ በማቆም የሰላም ንግግሮች እንዲቀጥሉ ጠይቋል። ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ናቸው።
ለሰላም ቅድመ ሁኔታው ሰላም ነው። ይህን ያልንበት ጉባኤው ያለበት ምክንያት ደግሞ የራሱ የሆነ መነሻ አለው። ለምን በወቅቱ የሁሉ አምናው ካቻምናው ጦርነት ወደዚህ የለየለት ጦርነት ውስጥ ከመገባቱ በፊት የተደረጉ የሰላም ጥረቶች ተቀባይነት ቢያገኙ ኖሮ ወይንም precondition ባይቀመጥላቸው ኖሮ እነዛን ሁሉ የጠፉትን ሰብአዊም ኢኮኖሚያዊም ሞራላዊም አጠቃላይ ኪሳራና ሀገራዊ ኪሳራና አጠቃላይ ጉዳቱን መቀነስ በቻለ ነበረ የሚል ስለሆነ ነው። ለሰላም ቅድመ ሁኔታው ሰላም ብቻ ነው ያለው። ከዚህ አኳያ ጉባኤያችን መሆን ያለበትን ብሏቸው ያስቀመጣቸውን አንደኛ የመጀመሪያ የሰላም ጥሪ አሁንም ለሁለቱም ወገኖች ማለት ለፌዴራሉ መንግስትም ሆነ ትግራይን ለሚያስተዳድረው አካል አሁንም የሰላም ጥሪ ቀርቧል። ለሰላም ለማምጣት ከሆነ ድርድሩ የሚያስፈልገው በዛ ውስጥ በውይይት ውስጥ win win solution ማግኘት ይቻላል፣ አሸናፊ መሆን ይችላል። ነገር ግን ቅድመ ሁኔታዎች የሚቀመጡ ከሆነ እስካሁን ለነበረው ምንትን አልጠቀመንም፣ አሁንም መፍትሄ ይሆናል ብለን አናስብም። ስለዚህ ለሰላም ቅድመ ሁኔታ ብቻ ነው ብለን በመርህ ደረጃ አነሳ ነው። ለዚህም ነው።
ጉባኤው ከዚህ ቀደምም የሰላም ጥረቶችን ሲያደርግ መቆየቱን ያስታወሱት ጠቅላይ ጸሐፊው ለትግራይ የሃይማኖት አባቶች ያሉትን መልእክትም አስተላልፈዋል።
ትግራይ ክልል ላሉ የሃይማኖት አባቶች፣ እዛ ላሉት ባለስልጣናት የሚሆን እዛ ላሉት ተፋላሚ ኃይሎች ነን የሚሉ አካላት ጥሪውን በአባትነት ከፖለቲካም ከወገንተኝነትም ነጻ ሆኖ እንዲያቀርቡ ነው ጥሪ ያቀረብነው፣ ለእነሱም ጭምር ነው። በእርግጥ የሰላም ጥሪ ያቀረቡ መሆኑን የትግራይ ሃይማኖት ተቋማት ጉባኤ አድምጠናል። ቢዘገይም አድምጠናል። ቢሆንም አሁንም እሱን አጠናክሮ መሄዱ ተገቢነት አለው ብለን እናስባለን፣ እናምናለን። ያደረጉትም ነገር አድንቀናል። ከሃይማኖት አባቶች የሚጠበቀውም እሱ ነው። ወገንተኛ መሆን ሳይሆን ጥፋተኛውን ጥፋት አጥፍተሃል no፣ ትክክል እየሰራውን ደግሞ ያቀረበውን የሰላም ሀሳብና ጥሪ ማመስገን ተገቢነት አለው ብለን ስለምናስብ ነው።
ሊቀ ትጉሃን ቀሲስ ታጋይ አክለውም የጦርነቱ ተሳታፊዎች ለሰላም ቅድሚያ እንዲሰጡ አሳስበው ነገር ግን በጦርነት ውስጥ ማድረግ አለባቸው ያሉትን ጥንቃቄም አብራርተዋል።
አሁንም ሰላም ሊቀድም ይገባል፣ ንግግር ሊቀድም ይገባል። ሁለተኛው ይሄ ጦርነት እንኳን እየተካሄደም በተለይ ዓለም አቀፍ ኮንቬንሽን የጦርነት ሕግ በሚጣረስ መልኩ እድሜያቸው ለጦርነት ያልደረሱ ጨቅላ ህጻናት ጥይት፣ መሳሪያ፣ ብረት አንግበው መታየታቸው ጉባኤውን አሳዝኖታል። ይህን የሚወገዝ መሆኑን ገልጿል። በመግለጫ ውስጥ አትቷል። ቤተ እምነቶችን፣ ሲቪሊያንን ጥበቃ ከለላ ከዚህ በፊት የገጠመን ችግር ስላለ ባለፈው ጦርነት ቤተ እምነቶች የጥቃት ሰለባ መሆናቸውን፣ የጦር መሳሪያ መሸሸጊያ መሆናቸውን ጠቅሶ ይሄ መደገም እንደሌለበት በአጽንኦት ገልጸዋል። ንጹሐን ዜጎች ምንም ከጉዳዩ ጋር ግንኙነት የሌላቸው አካላትን በጣም ጥበቃ ሊደረግላቸው፣ ከለላ ሊደረግላቸው እንደሚገባ፣ ያ ካልሆነ ግን በዓለም አቀፍ ሕጉ በወንጀለኛ ሕግ መሰረት ይህንን ለሚያደርጉ አካላት ሊጠየቁ ይገባል የሚል አቋም አለው። ሶስተኛው የጦርነት ቅስቀሳውን ምክንያት በማድረግ ይህንን እያራገቡ የሀገሩን ሰላም የሀገሩን ጦርነት እንዲፋፋም የሚያደርጉ ዓለም አቀፍ ተቋማትም እናም ሌሎች በሀገር ውስጥ ያሉትም በ social media በተለያዩ ማህበራዊ ድረገጽ ጦርነትን ከማባባስ፣ ሽብርን ከማድረግ እዚህ ደርሷል፣ እንደዚህ ሆኗል፣ እንደዚህ ሆኗል እያሉ ህዝብን የሚያፈናቅሉ በጣም በጣም ሊቆጠቡ ይገባል።
ዳግም የተቀሰቀሰው ጦርነት ከተጀመረ ዛሬ 10ኛ ቀኑን ያስቆጠረ ሲሆን በተለያዩ አካላት የሚቀርቡ የሰላም ጥሪዎች ተቀባይነት ሳያገኙ ጦርነቱ እየተባባሰ በመሄድ ላይ ነው። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ።